በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ በየማዕረጋችሁ ምእመናን ምእመናት እንዴት አመሻችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንኳን አደረሰን። ህዳር ታጥኗል። ደዌ ትኩሳት ተስቦ የለም አለ የለም። እንግዲህ ማዕጠንቱ ታጥኗል ከጠዋት ጀምሮ። ከዚህ በኋላ ተስቦ ትክትክ የለም አለ ትኩሳት የለም። ክብር ምስጋና ይግባው ቅዱስ ሚካኤል ደመናውን ጥሎበት ነው የዋለው። ክብር ምስጋና ይግባው። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩ ከኃጢአት ፍላጻ ከሞት አተረፈ። የአናብስቱን አፍ በኃይሉ እየዘጋ እየዳነ የምስጋና ቅኔ አምላኬን ማዳን አይ ማዳኑን ያያችሁ ዘምሩ። አይሰማም። ዛሬም ጎብኝቶኛል ጎብኝቶኛል እየደጋገመ። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ልዘምር አብሬ። እርሱን ሳመሰግን ሜልኮል በሳቀችብኝ ለጌታዬ ክብር እዘምራለሁ። አንደበት የሚያወጣ የምስጋና ቅኔ አምላኬን ማዳን በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አስፈሪው ነበልባል እሳቱ ቢነድም ለጣዖት እንድሰግድ ነገሥታት ቢያውጁ ሁሉም ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ማዳኑን ያያችሁ እጃችሁን ዘምሩ፣ ለእግዚአብሔር ምስጋና ስጡ። ፀሐይን ያቆመ ለቅዱሳን የታዘዘ እየደጋገመ ጽላተ ሙሴ ዕፀ ጳጦስ ዘሲና፣ ጽላተ ሙሴ ዕፀ ጳጦስ ዘሲና፣ ጸናጽል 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 ለአሮን ካህን ጸናጽል ጸናጽል ለአሮን ካህን ጽላተ ሙሴ ዕፀ ጳጦስ ዘሲና ጽላተ ሙሴ በጃችሁ ዘሲና ጸናጽል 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 ለአሮን ካህን ጸናጽል ጸናጽል ጸናጽል። በረከቱን ያሳድርብን።
መምህራችን ወንድማችን ዲያቆን መምህር ዳንኤል ክብረት ነው። መምህር ዲያቆን ዳንኤል ክብረት በቤተ ክርስቲያን የወንጌል አገልግሎት ረጅም ጊዜ የቆየ፣ በሐመርና በስምዐ ጽድቅ ጋዜጦች ላይ እጅግ የማይረሱ ትምህርተ ሃይማኖቶችን ሲጽፍ የቆየ፣ የኪነ ጥበብ አምዱን በመያዝ እነ ቬኒሲያ፣ የታተመ ፍቅር የመሳሰሉ የሚገርሙ ትምህርት አዘል የትረካ ድርሰቶችን የደረሰ፣ በአጠቃላይ ከ14 በላይ መጻሕፍትን ለኢትዮጵያ ቤተ ክርስቲያንና ለኢትዮጵያውያን ያበረከተ፣ ከዚያም በኋላ በሀገር ለሀገሪቷ ይጠቅማል፣ በውስጤ ያለው ስሜት ይህ ነው፣ ፍቅር፣ አንድነት ይኑር በሚል እሳቤ የጋዜጣው ህትመት እስኪያቆም ድረስ በአዲስ ነገር ጋዜጣ ላይ እጅግ ማራኪና ውብ የሆኑ ጽሑፎችን ያቀርብ የነበረ ወንድማችን ነው። በብዙ መልኩ ለቤተ ክርስቲያን የሚጠቅሙ መጻሕፍትን ያቀረበ፣ ካካበተው ልምዱና እግዚአብሔር መንፈስ ቅዱስ የሚያቀብለውን አድርጎ ለዚህ ዛሬ በቅዱስ ሚካኤል ቤተ ክርስቲያን ውስጥ ለተሰበሰበው ምዕመን የማይረሳ፣ በሕይወቱ ላይ ለውጥ ሊያመጣ የሚችል አጠቃላይ የሆነ ነገር ያስተምረናል። እግዚአብሔር መንፈስ ቅዱስ ለሱ ጽናቱን የሚያስተላልፈውን መልካም የሆነውን አንደበቱን ይክፈትልን። ለእኛም ሰሚ ጆሮና አስተዋይ ልቦና ይስጠን። አሜን።
አዕይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ እግዚአብሔርን ወዳችሁ በዚህ ቦታ የተሰበሰባችሁ የቤተ ክርስቲያን ከዋክብት የሆናችሁ ምእመናን እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ይሄን ጉባኤ ቅድም እንደዚያ ቦታ ጠቦ ግማሾቹ ወንድሞቼ እና እህቶቼ በአጥር ላይ ተንጠላጥለው ለማየት፣ ሌሎቹ ደግሞ አስተናጋጆቹን እንኳ እስኪያቅታቸው ድረስ ባካችሁ ከዚህ ቦታ ልቀቁ እስኪባሉ ድረስ እግዚአብሔርን ቤተ ክርስቲያን ከበው ለመማር ሲተጉ ሳይ አንድ ነገር ትዝ አለኝ። ከአንድ ዓመት በፊት እንደዚሁ ለአንድ ጉዳይ እንግሊዝ ሀገር ነበርኩኝና በእንግሊዝ በጣም ትልቁ ካቴድራል የሚባል የቅዱስ ጳውሎስ ካቴድራል፣ Saint Paul Cathedral የሚሉት፣ አይሰማችሁም? እሺ። የቅዱስ ጳውሎስ ካቴድራል የሚባል አንድ ትልቅ ካቴድራል አላቸው። ይሄ እኔና እናንተ በጣም የምንመካበት የቅዱስ ሚካኤል ቤተ ክርስቲያን በስፋቱ ከእሱ አንጻር ስናየው በጣም ጠባብ ነው። እሺ፣ አሁን ይሰማችኋል? አይ፣ የሚያጨበጭቡት ይሰማችኋል? የቅዱስ ሚካኤል ቤተ ክርስቲያን በስፋቱ፣ በሃይማኖቱ አይደለም፣ በስፋቱ 3 ጊዜ እጥፍ ትልቅ ነው። እንግሊዞች በጣም የሚመኩበት ከ800 ዓመተ ምህረት ጀምሮ የቆየ ወደ 1200 ዓመት ዕድሜ ያስቆጠረ ካቴድራላቸው ነው። እና በየጊዜው ወደ እንግሊዝ የሚሄዱ ሰዎች ከሚጎበኟቸው፣ ልክ እኛ ጋር የሚመጡ ሰዎች ላሊበላና አክሱም እንደሚጎበኙት ሁሉ ያንን ካቴድራል ሳይጎበኝ የሚመጣ ሰው የለም። እና እኛንም እዛ የሚያውቁን ኢትዮጵያውያን መጎብኘት አለባችሁ፣ እሱን ሳትጎበኙ መሄድ የለባችሁም ብለው ወሰዱ። እኛ የጎበኘንበት ቀን እንደ አጋጣሚ ሆኖ እሁድ ቀን ነው። እኛ በጠዋት ነውና ቅዳሴውን ጨርሰን የነበረው፣ ከጠዋቱ 4 ሰዓት አካባቢ እዛ ካቴድራል ልንጎበኝ ሄድን እና ውስጥ እነሱ ቅዳሴ ላይ ነበሩና ቀስ ብላችሁ ነው መዞር ያለባችሁ፣ ቅዳሴ ላይ ሰዎች ስላሉ ብለው አስጎብኚዎቹ ቀስ ብለን ነበር የገባነው። እና የሚያስቀድሱት ሰዎች በመሀል ያለውን ቦታ ይዘው የተቀመጡበት ቦታ ደግሞ ዙሪያውን በገመድ ታጥሯል። እና እነሱ መካከል ላይ ሆነው እኛ በገመድ በታጠረው ዙሪያ እየዞርን፣ በጣም ብዙ ትልልቅ ቅርሶች ያሉበት ቦታ ነው እና ስዕሎቹ፣ እዛ ቦታ ውስጥ የተቀበሩት ሰዎች፣ የተጻፉት መጽሐፍት፣ ብዙ ታሪካዊ ነገሮች አሉት። እና እሱን ካስጎበኙን በኋላ እነሱ እኛ ጎብኝተን ስንጨርስ ቅዳሴያቸውን ጨርሰዋል። እና ከዛ የደብሩ አስተዳዳሪ የሆኑትን ሰው አገኘናቸውና አንድ ጥያቄ ጠየኳቸው። ይሄ ቤተክርስቲያን ምን ያህል ዘመኑ ነው? 1200 ዓመቱ ነው። በ8ኛው መቶ ክፍለ ዘመን ላይ የተሰራው አሉ። ምን ያህል ምዕመናን ናቸው? አሁን ለምሳሌ ዛሬ ሰንበት ነው እና ምን ያህል ምዕመናን ናቸው እዚህ ቤተክርስቲያን የሚመጡት አልኳቸው። ቅድም ስትዞሩ አይታችኋል። እዚህ ቅዳሴ እየቀደስኩ ነበር እና በዛ ጊዜ ሰዎቹን አላያችኋቸውም አሉ። አዎ አይተናቸዋል፣ እነሱ ናቸው ምዕመኖቻችን አሉ። እነዛ መሀል ላይ ተቀምጠው የነበሩት አልኳቸው። አዎ እኔ በትክክል ቁጥሩን አልቆጠርኩትም እና ምን ያህል እንደሆኑ በትክክል ሊነግሩኝ ይችላሉ አልኳቸው። 48 ምዕመናን ናቸው። እሁድ ነው እንግዲህ ይታያቸው፣ 1200 ዓመቱ ነው ቤተክርስቲያኑ። 48 ምዕመናን ናቸው አሉ። እንዴ እዚህ ቤተክርስቲያን 1200 ዓመት ዘመን በኋላ የቤተክርስቲያኑ አባል ሆነው የሚያስቀድሱት 1248 ሰዎች ብቻ ናቸው አልኳቸው። እንዴ አንተ በዚህ ይደንቅሃል አሉ። ዛሬ እንዲያውም በዓል ስለሆነ ነው እንደዚህ በዝተው የመጡት እንጂ እኔ እንደዚህ ያን ያህል 48 ሰው የሚሞላ ቀድሼ አላውቅም አሉ። እንዴ ይሄ ቤተክርስቲያን እኮ ትልቅ ነው፣ እንዴት 48 ሰው ብቻ ትይዛላችሁ አሉ። የኛ ቀደምቶቻችን ወይም እነሱ forefathers የሚሏቸው ሲነግሩን ይሄ ቤተክርስቲያን ይሞላ ነበረ፣ ይሞላ ነበር። ከተወሰነ ዘመን በኋላ ግን ሰው ቤተክርስቲያኑን እየተወ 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 መጥቶ ይኸው እነዚህ 48 ሰዎች ናቸው። እኔ ደግሞ አይቻቸዋለሁ እነዛን ሰዎች፣ አብዛኛዎቹ ሽማግሌዎች ናቸው። ወጣት የሚባል ነገር አልነበራቸው። እነዚህ ድሮ ቤተክርስቲያን ይመጡ የነበሩ ሰዎች እንደው አንቀርም ብለው የሚመጡ ሰዎች ናቸው። እና እንዲያውም ባይገርምህ እዚህ ለንደን ውስጥ ካሉት አብያተ ክርስቲያናት በጣም ብዙ ሰው የሚያስቀድሰው እዚህ ነው። 48 ማለት ነው። እንዴ እንዴት እንደዚህ ሊሆን ይችላል? እኛ ሀገር እኮ ይሄ ቤተ ክርስቲያን ቢገኝ ውስጡ ሞልቶ ውጩ ጠቦ ያጨናንቅ ነበረ አልኳቸው። ሊያምኑኝ ፈቃደኛ አልነበሩ። እንደ አጋጣሚ ከኔ ጋር አብሮኝ የነበረ ሰው ስለ ቅዱስ ላሊበላ ገዳም የተሰራ አንድ VCD ይዞ ነበር። አይ ይሄ VCD ን ቢያዩት እዚህ ውስጥ ያለው ሕዝብ እዚህ ለንደን ከተማ ካለው ሕዝብ ይበልጣል አላቸው። ከዛ ይዘውን ወደ ቢሮአቸው ሄዱና VCD ውን ከተቱት። እንግዲህ ላሊበላ ቤዛ ኩሉ ዓለም ሲቆም ያለውን ሕዝብ አስታውሱ። በቴሌቪዥን እንኳን ሲታይ ወይም ቦታው ሄዳችሁ ያያችሁ ቦታው የላሊበላ ከተማ ተጥለቅልቆ መላእክት በምድር ላይ ያሉ እስኪመስሉ ድረስ ያንን በሙሉ አዩና ይሄ እውነት አንድ ቤተክርስቲያን ለአንድ በዓል የመጣ ህዝብ ነው አሉ። አዎ። የት ሀገር? ኢትዮጵያ። እርግጠኛ ናቸው አሁን የምትሉኝ እውነት ነው አሉ። አዎ። ልንገራችሁ አሉ። አሁን የምትሉኝ እውነት ከሆነ መንፈስ ቅዱስ ያለው እዚህ ቤተክርስቲያን ውስጥ ነው ማለት ነው። ይሄን ያሉኝ ሰው ኦርቶዶክስ አይደለም። ይሄን ያሉኝ ሰው ፕሮቴስታንት ናቸው። ኢትዮጵያ ቤተክርስቲያን የሚያውቁም አይደሉም። እኛንን ያን ቀን የነገርናቸው። ግን እዛ የነበረው የካህናቱን አገልግሎት፣ የህዝቡን ሁኔታ፣ አጠቃላይ መንፈሱን አይተው እውነት የምትሉኝ ይሄ ከሆነ እግዚአብሔር መንፈስ ቅዱስ ያለው እዚህ ውስጥ ነው። ይቺ ቤተክርስቲያን እግዚአብሔር መንፈስ ቅዱስ ያለባት ቤተክርስቲያን ናት። ብዙዎቹ ይሄን አጥተውታል። ከ100 ዓመት በፊት አጥተውታል። ይሄን እንደዚህ ማንም ሳይቀሰቅሰው በቴሌቪዥንና በሬዲዮ ሳይነገር እግዚአብሔርን ብሎ ወንበርና ጠረጴዛ ሳይዘጋጅልን ሰው መሬት ላይ ቁጭ ብሎ ትልቁ ትንሹ ሰው እግዚአብሔር መንፈስ ቅዱስ እዚህ ቤተክርስቲያን ስላለ ምሕረተ አብ ስለጠራው አይደለም። ካህናቱም ጠንካሮች ስለሆኑ ብቻ አይደለም። እነገሌ ያስተምራሉ ስለተባለም አይደለም ይሄ ህዝብ የመጣው። እንደዛ ብለን የምናስብ ከሆነ በጣም እንሳሳታለን። እግዚአብሔር መንፈስ ቅዱስ እዚህ ቤተ ክርስቲያን ውስጥ ስላለ ብቻ ይሄ የሆነው እግዚአብሔር መንፈስ ቅዱስ ስላለ በብዙዎቹ የምዕራቡ ዓለም ብቻ አይደለም፣ እዚህ አፍሪካ ሀገር 200 እና 300 ሰው ለማግኘት ወንበሩ ተመቻችቶ መደገፊያው ተቀምጦ በየተወሰነ ሰዓት የሚጠጣ የሚበላ እየቀረበ ነው ሰው የሚማር። በአረብ ቻነል የሚተላለፉ የፕሮቴስታንት ስብከቶችን ብታዩ ሰው ቁጭ ብሎ እየጠጣ፣ ሰባኪውም እየጠጣ ነው፣ ቁጭ ቢለውም ሰው እየጠጣ ነው። የቁልቢ ገብርኤል ጊዜ እኮ አንድ ከፈረንሳይ የመጣ ሰው ምን ብሏል ይባላል። ልክ ቅድም እኒህ አባት እንደነገሩን ማለት ነው። ከጠዋቱ 3 ሰዓት ጀምረው ዋዜማ ቆመዋል። እሱ ብዙ ዘመን ሆኗቸዋል። ከዚያ በኋላ እዚያ ሲያስተባብሩ ያያቸውን አንድ መርጌታ ጠጋ ብሎ አባቴ የ break time ኣችሁ ስንት ሰዓት ነው አላቸው። አይ break time የሚባል የለም። እና እስከ ስንት ሰዓት ትቀጥላላችሁ? እንግዲህ በዚሁ ቀጥልና ኪዳን እናደርሳለን፣ ቅዳሴ እንገባለን። ከዚያ እንደገና ደግሞ ታቦት ይዘን እንወጣና ደግሞ መዝሙር እናቀርባለን። ከዚያ በኋላ ነው እንግዲህ ወደ የቤታችን የሚሄደው። በዚሁ ቀጥላችሁ መቼ ነው የበላችሁ? እኛ ጠዋት እንደቀመስን ነው። እና ጠዋት በቀመሳችሁት ነው ውላችሁ የምታድሩት? አዎ። እነዚህ ሁሉ ካህናት እንደዚህ በነቃ ስሜት እሳት ጎርሰው እሳት ልሰው የሚዘምሩት ጠዋት በበሉት ነው። አዎ። እንዲህ አንድ ጊዜ በልተው እንዲህ የሚሆኑ ከሆነ በየሰዓቱ እንደኛ ሀገር ቢያበሏቸውማ እንዴት ሊሆኑ ነው ማለት ወዶ አይደለም እንደዛ። እነሱ ይሄንን እንደ ተረት ነው የሚሰሙት፣ እንደ ታሪክ ነው የሚሰሙት፣ ከመጽሐፍ ነው የሚያነቡት፣ ሙዚየም ሂደው ነው ስዕል የሚያዩት። እንደኛ ሕያው ሆኖ አናየውም። ቅድም እኮ ዘመድኩን እኒያን አባት አቅርቦ እንዴት ሆናችሁ ብለው የሚጠይቁት እኮ እነሱ የላቸው።
አሁን እኚህን አባት የፈለግኳቸው ለአንድ ትምህርት ነው። ትላንት ዋዜማ ነበረ። ስንት ሰዓት ነው የቆማችሁት?
3 ሰዓት፣ ከጠዋቱ 3 ሰዓት ጀምሮ ማለት ነው።
እግዚአብሔር ያሳያችሁ። 3 ሰዓት መጮህ ጀመሩ፣ ማመስገን ጀመሩ። የዋዜማው ቁመት ስንት ሰዓት አለቀ?
9 ሰዓት።
ከ3 እስከ 9 ሰዓት እንዲሁ ቃለ እግዚአብሔሩን እንደው ሲያቃጥላቸው ሲጮሁ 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 እግዚአብሔርን ሲያመሰግኑ 9 ሰዓት ሆነ። ስንት ሰዓት ዋዜማውን ምንድን ነው ማህሌቱን ጀመራችሁ?
2 ሰዓት ይደወልና ያው 3 ሰዓት ተጀመረ ማለት ነው።
ተመልከቱ። አሁን 3 ሰዓት ቆሙ፣ 9 ሰዓት ድረስ አበቁ። ከ9 እስከ 2 ሰዓት ለስንት ሰዓት አረፉ? ስንት ሆነ? 5 ሰዓት። 2 ሰዓት ጀመሩ። ስንት ሰዓት አበቃችሁ?
እንግዲህ መጨረሻው እስከ ቅዳሴው ድረስ ማለት ነው። ማህሌቱ የሚያልቀው ቅዳሴ እስከሚገባበት ድረስ ሰዓት ያው ምንም የማያቋርጥ ቃለ እግዚአብሔር ነው ማለት ነው።
ከ2 ሰዓት እስከ ንጋቱ 12 ሰዓት ተኩል ድረስ መቀመጥ የለ፣ መተኛት የለ፣ ወዲህ ማለት የለ፣ መውረድ የለ፣ እንዲሁ እንደቆሙ አደሯት። ከዚያ በኋላ ቅዳሴው አለቀ። ታቦተ ሕጉ ወጣ። 8 ሰዓት ሆነ። 9 ሰዓት ለምሳ ሄዱ። አሁን ደግሞ አሉ። ስንት ሰዓት እንደሚተኙ እግዚአብሔር ያውቃል። አሁን እነዚህን አባቶች ነው እንግዲህ የኛ አባቶች ሳንቲም ሲያንቃጭል ይነቃሉ፣ ደወል ወንጌል ሲያንቃጭል ይተኛሉ ተብለው በገዛ አውደ ምሕረታቸው ላይ የሚሰደቡት። እኚህ ሰው ይህን ሁሉ ሰዓት ጩኸው ይህን ሁሉ ሰዓት አመስግነው እንኳን ይህንን 24 ሰዓት እንደ መላእክት ማመስገን ይቅርና 30 ደቂቃ ጮክ ብሎ የጮኸ ሰው ውሃ ጥሙ ይገለዋል፣ የደረሰበት ያውቀዋል። ስለዚህ አባቶቻችንን እግዚአብሔር አምላክ ረጅም ዕድሜ ይስጥልን፣ እንዲሁ እንደ ብረት ያቆይልን።
ቅድም እኮ ዘመድኩን እኒያን አባት አቅርቦ እንዴት ሆናችሁ ብለው የሚጠይቁት እኮ እነሱ የላቸው። የሚጠየቀው መጽሐፍ ነው፣ የሚታየው ስዕል ነው። የዛሬ 100 ዓመት፣ የዛሬ 200 ዓመት፣ የዛሬ 300 ዓመት እንዲህ ነበረ ብለው ነው የሚያሉት። እንዲህ ነበረ። የቢቢሲ ቴሌቪዥን ዜና ሲያስተላልፍ ጋዜጠኞች የሚቆሙበት አንድ ቦታ አለ፣ ዌስት ሚኒስትር የሚባል። ጠቅላይ ሚኒስትሩም ንግስቲቱም የሚኖሩት እዚያው አካባቢ ነው። እዚያው ከቤተ መንግስቱ አጠገብ ዌስት ሚኒስትር አብይ ወይም ደግሞ የዌስት ሚኒስትር ገዳም የሚባል ትልቅ ገዳም አለ። ወደ 1400 ዓመት ዕድሜ ያለው ገዳም ነው። ገዳሙ ብዙ አባቶች አልፈውበታል ነው የሚሉት። መነኮሳት ይኖሩበት የነበረው ዋሻ፣ ይዘጉበት የነበረው ዋሻ፣ ምግብ ያዘጋጁበት የነበረው፣ ጸሎት ይጸልዩበት የነበረው፣ ቅዳሴ ይቀድሱበት የነበረው፣ መጽሐፎቻቸውን ያስቀምጡበት የነበረው እንደኛ ቋርፍና ዳቤ እንኳ ባይበሉ ከኛ ተመሳሳይ የሆነ ገዳማዊ ሕይወት ይኖሩበት የነበረውን ቦታ ያሳዩአቸዋል። የሚገርማችሁ ግን እዚያ ገዳም ውስጥ መነኩሴ ከታየ 600 ዓመት ሆኖታል። ታሪክ ነው አሁን የሚያሳያቸው። እዚህ ቦታ መነኮሳት ነበሩ። ይሄ ዋሻቸው ነው። ይሄ ደግሞ በዓታቸው ነው። እነሱ ሴል ይሉታል፣ በዓታቸው ነው። እዚህ ቦታ በጋራ ጸሎት ያደርጉ ነበር። እዚህ ቦታ ደግሞ የጋራ ማዕድ የሚያዘጋጁበት ነው። ይሄ ደግሞ ስዕል ቤታቸው ነው። ይሄ ደግሞ መጽሐፍ የሚያዘጋጁበት ነው ይሏችኋል እንጂ እዛ ቦታ ግን መነኮሳት የሉም። እኛ ገዳም ስትሄዱ ታሪክ አይደለም የሚነገራችሁ። እኛ ገዳም ስትሄዱ መነኮሳቱ ሲጸልዩ፣ ቋርፍ ሲበሉ፣ ዳዊት ሲደግሙ፣ ማህሌት ሲቆሙ፣ ዋዜማ ሲቆሙ፣ ሰዓታት ሲቆሙ፣ ስንክሳር ሲያነቡ ሕያው ነው የምታዩት። ለዚህ ነው እኒ አባት ይቺ ቤተክርስቲያን መንፈስ ቅዱስ ያለባት ቤተክርስቲያን ናት ያሉት። የትምህርታችን ርዕስ በማቴዎስ ወንጌል ምዕራፍ 16 ላይ ያለውን የሲኦል ደጆች አይችሏትም የሚለው ነው። ጠይቆ ነበረ ደቀ መዛሙርቱ፣ ሰዎች የሰው ልጅ ማን ይሉታል? ኤልያስ ይሉሃል፣ ሙሴ ይሉሃል፣ ከነቢያት አንዱ ነው ይሉሃል ብለው ሲመሰክሩ፣ ቅዱስ ጴጥሮስ ግን አንተ የሕያው እግዚአብሔር ልጅ ነህ ወይም እኛ ወልድ ዋህድ ብለን የምንመሰክራትን ሃይማኖት መሰከረ። አንተ ሩቅ ብእሲ አይደለህም፣ ነቢይ ነህ እንደሚሉ ሰዎች ነቢይ አይደለህም፣ የነቢያት ጌታ ነህ አንተ። ሙሴም አይደለህም፣ የሙሴ አምላክ ነህ። ኤልያስም አይደለህም፣ ኤልያስን የላከው ነህ አንተ። አንተማ የሕያው እግዚአብሔር የባህሪው ልጁ ነህ ብሎ ሲመሰክርለት ጴጥሮስ፣ ጴጥሮስ ማለት አለት ማለት ነው። አንተ አለት ነህ፣ አንተ አለት ነህ የተባለው ይሄ ሃይማኖቱ ነው። ሰውን አንተ የሚያሰኘው ዘሩ አይደለም፣ ፖለቲካው አይደለም፣ ርዕዮተ ዓለሙ አይደለም፣ መልኩ አይደለም፣ ሃይማኖቱ ነው። አንተ አለት ነህ የተባለው ይቺ ምስክርነትህ አለት ናት፣ አለት ናት። ይቺ ሃይማኖትህ አንተ የሚያሰኘን እኛን ሃይማኖታችንን ነው። ማንነታችን ሃይማኖታችን ነው። የተዛምዷችን መነሻ ሃይማኖታችን ነው። የሚያዛምደን ሃይማኖታችን ነው። አንተ አለት ነህ። በዚች አለት ላይ ቤተ ክርስቲያንን እመሰርታታለሁ። ወልድ ዋህድ በምትለው በዚች በሚስጥረ ሥጋዌ ላይ ቤተ ክርስቲያን ትመሰረታለች። ኢየሱስ ክርስቶስ ከባህሪ አባቱ ከአብ ያለ እናት የተወለደ፣ ከድንግል ማርያም ያለ አባት የተወለደ፣ መለኮት ከስጋ፣ ስጋ ከመለኮት ተዋህዶ ስግው ቃል የሆነ የእግዚአብሔር ልጅ ነው። ፍጡር አይደለም፣ ፈጣሪ ነው። አማላጅ አይደለም፣ ተማላጅ ነው። ነቢይ አይደለም፣ የነቢያት ጌታ ነው። ሐዋርያም አይደለም፣ የሐዋርያት ጌታ ነው ብላ በምታምነው በዚህች እምነት ላይ ቤተክርስቲያን ይመሰርታታል። የሲኦል ደጆች የገሃነም ደጆች አይችሏትም ብሎ ነገረው። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በድርሳኑ ላይ ይሄንን ሲተረጉም ምን አለ? ዲያብሎስ ዝናሩን ሁሉ ጨረሰ፣ ተኮሰ፣ ተኮሰ፣ ተኮሰ። ቤተ ክርስቲያንን ግን አልጎዳትም፣ አልመታትም፣ አላሸነፋትም ነው ያለው። ዲያብሎስ ቤተ ክርስቲያንን አያሸንፋትም፣ ግን ይፈትናታል። የሲኦል ደጆች አይችሏትም፣ ግን ትፈተናለች ቤተ ክርስቲያን እስከ መጨረሻዋ ሰዓት ክርስቶስ እስከሚመጣባትና ቤተ ክርስቲያንን ወደ ሰማያዊቱ ኢየሩሳሌም እስኪወስዳት ድረስ በዮሐንስ ራእይ ምዕራፍ 19 ላይ እንደተነገረ ሙሽራዋ ሙሽራውን እስክታገኘው ድረስ ማለት ነው። ለበጉ ሰርግ ተዘጋጁ ነው የሚለው እዛ ላይ። ለበጉ ሰርግ፣ የበጉ ሰርግ የተባለው ዳግም ምጽአቱ ነው። ያ የበጉ ሰርግ በጉ የተባለው ኢየሱስ ክርስቶስ ነው። የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ ብሎ ቅዱስ ዮሐንስ የተናገረለት የእግዚአብሔር በግ ኢየሱስ ክርስቶስ ነው። የበጉ ሰርግ የተባለው ምጽአቱ ነው። ለዚያ የበጉ ሰርግ ራሷን ሸልማ ተዘጋጅታለች ሙሽራዋ ይላል። ቀጭን የተልባ እግር ለብሳለች፣ ጌጠኛ ልብስ ለብሳለች። የሙሽራዋ የልብሷ ጌጥ ውበቷ የጻድቃን የቅዱሳን የጽድቅ ስራቸው ነው ይላል ራእይ 19 ላይ። ይሄን የምትለብስበት የቅዱሳን የጽድቅ ስራ ለብሳ ከሙሽራው ጋር አንድ የምትሆንበት ቀን እስኪመጣ ድረስ ቤተ ክርስቲያን ትፈተናለች፣ ትፈተናለች።
እንዴት ነበር የተፈተነችው? መድኃኔዓለም ኢየሱስ ክርስቶስ በማይናወጥ አለት መሰረታት። የመጀመሪያዎቹ የቤተ ክርስቲያን ጠላቶች ከውጭ ነው የመጡት። ምዕመናንን እያረዱ፣ ሐዋርያትን እያረዱ፣ ቤተክርስቲያንን እያፈረሱ፣ መጽሐፍትን እየቆነጻጸሉ፣ እያቃጠሉ፣ እየሰየፉ ነው የመጡት። አልቻሏትም። ቤተክርስቲያን በግበበ ምድር ዋሻ ውስጥ ገብታም አሸንፋቸዋለች። ቤተክርስቲያን በነገራችን ላይ በመሞት ነው የምታሸንፈው፣ በመግደል አይደለም። እኛ በመሞት እንጂ በመግደል አናምንም። የቅዱሳን ሞት እረፍታቸው ነው፣ ማሸነፊያቸው ነው። ይሄን ከማን ተማሩት? ከመድኃኔዓለም ከኢየሱስ ክርስቶስ ነው የተማሩት። ዓለምን ሲያሸንፍ፣ ዲያብሎስንም ሲያሸንፍ፣ ሞትንም ሲያሸንፍ በሞት ነው ያሸነፈው። በሞቱ ሞትን አሸነፈ፣ በሞቱ ሲኦልን አሸነፈ፣ በሞቱ ዲያብሎስን አሸነፈ፣ በሞቱ ዓለምንና ምኞቷን አሸነፈ። የቅዱሳን ሞት አሸናፊ ሞት ነው። አሸናፊ ሞት ነው። ለዚህ ነው የጻድቅ ሞቱ ክቡር ነው የምንለው። እኛ እኮ ቅዱሳን የሞቱበትን፣ የተሰየፉበትን፣ የተወገሩበትን፣ አጽማቸው ተፈጭቶ እንደ ዱቄት በተራራ ላይ የተበተነበትን ቀን ከበሮ እየመታን ጽናጽል እየጸነጸን እየዘመርን እልል እያልን እናከብረዋለን። አረማውያን ይሄን ሲያዩ እንዴት ሰው በሞተበት ቀን እልል ትላላችሁ ይላሉ። የቅዱሳን ሞት ክቡር ነው። እነሱ ሞቱ ሲባል ተሻገሩ ማለታችን ነው። ሄዱ፣ ፈተናውን አለፉ፣ ድል ነሱ ማለት ነው። ስለዚህ ነው እኛ እየሞተ ቅዱሳን እየሞቱ እየተሰየፉ አሸነፉ። ዲዮቅልጥያኖስ ዛሬ መታሰቢያ የለውም። ኔሮን መታሰቢያ የለውም። ዱዲያኖስም መታሰቢያ የለውም። ኔሮን የገደላቸው ቅዱስ ጴጥሮስና ቅዱስ ጳውሎስን ግን ሁልጊዜ ሐምሌ 5 እናስባቸዋለን። ዲዮቅልጥያኖስ መከራ ያጸናባቸውን እነ መርቆሬዎስን፣ እነ ፋሲለደስን፣ እነ ቅዱስ ጊዮርጊስን እናስባቸዋለን ዛሬ። ለምን? የጻድቅ ሞቱ ክቡር ስለሆነ። የመጀመሪያዎቹ ፈተናዎቿ እነዛ ነው የነበሩት። ዲያብሎስ በእሱ እንዳላሸነፋት ሲያውቅ ደግሞ ሁለተኛውን አይነት ፈተና መጣ። መናፍቃንን ከመካከል አስነሳ። እነ አርዮስ ተነሱ፣ እነ ንስጥሮስ ተነሱ፣ እነ መቅዶኒዎስ ተነሱ። በቤተ ክርስቲያን ላይ የኑፋቄ ዘር ለመዝራት ሞከሩ። ነገር ግን እግዚአብሔር አሁንም ለቤተ ክርስቲያን ኃይልና ብርታቷን ሰጥቶ እነ አትናቴዎስን አስነስቶ፣ እነ ቄርሎስን አስነስቶ፣ እነ ዲዮስቆሮስን አስነስቶ አሁንም መናፍቃኑን አሳፈረ። አሁንም ዲያብሎስ አልቻለም ማለት ነው። ቀጥሎ ሶስተኛ ምን አመጣ? መናፍቃንን ሳይሆን ቀጥሎ ያስነሳ ለሆዳቸው ለክብራቸው ያደሩ ሰዎችን አስነሳ። እነማን ተነሱ? እነ ሊዮን ተነሱ። ከሃይማኖት ይልቅ ስልጣን፣ ክብር፣ ወንበር የሚያስቀናቸው ቤተ ክርስቲያንንም ለሁለት ከፈሏል። እውነተኛዋ ቤተ ክርስቲያን ቀጠለች። ሌሎቹ የራሳቸውን መንገድ ይዘው ሄዱ። በተለይ የካቶሊክ እምነት በድቡሽት ላይ ተሰርታ ወልድ ዋህድ የሚለውን አለቱን ትታ ኮበለለች። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው እንደተባለ አምስቱ ብቻ ኢትዮጵያ፣ ግብፅ፣ አርመን፣ ሶሪያ፣ ህንድ ብቻ ሲቀሩ የቀሩት ኮበለሉ። መኮብለል ዛሬ አይደለም የተጀመረው። ዲያብሎስም ብዙዎችን ይዞ ኮብልሏል። በድቡሽት ላይ የተሰራችው ያቺ የሊዮን ቤተክርስቲያን እንደገና ማርቲን ሉተርን የመሰለ ክፉ ሰው ጥሎባት እንደገና ፕሮቴስታንቲዝምን አበቀለች። ወደ እሱ አልሄድም ብዙም ጊዜ ስለሌለ። እነዚህ አምስቱ አብያተ ክርስቲያናት ግን ወልድ ዋህድ ብለው አምነው ጸንተው መቆየታቸውን ዲያብሎስ ሲያውቅ ሌላ ፈተና መጣባቸው። ያ ፈተና ምንድን ነው? ከምስራቅ ክርስትናን የሚቃወም ሶስት ፈተና ነበረባት። በአንድ በኩል የህንድ ህዝብ አብዛኛው ጣዖት አምላኪ ስለነበረ ጣዖት አምላኪዎቹ መከራ ያሳዩአቸዋል። በሌላ በኩል የህንድ በእንግሊዝ ቅኝ ግዛት ስር ስለነበረች የእንግሊዝ ፕሮቴስታንቶች ደግሞ የህንድን ክርስቲያኖች መከራ ያሳዩአቸዋል።
እነዚያን በጥጃና በዝሆን የሚያመልኩ ሰዎች ትተው ክርስቲያኖቹ ላይ ነበረ መከራ የሚያሳዩት። በአንድ ወቅት አፄ ዮሐንስ ያሉትን ታስታውሳላችሁ። ፕሮቴስታንቶች አገር አቋርጠው መጡና አፄ ዮሐንስ ጋር ደረሱ። ምን ፈልጋችሁ ነው አሏቸው። መጽሐፍ ቅዱስ ልናስተምር ነው አሉ። ማን ነው የምታስተምሩት አሉ። የኢትዮጵያን ሕዝብ አሉ። መጽሐፍ ቅዱስ ያልተማረ ብዙ ሕዝብ አቋርጣችሁ የሊቢያን ሕዝብ፣ የሱዳንን ሕዝብ፣ የቻድን ሕዝብ አቋርጣችሁ መጣችሁ። መጽሐፍ ቅዱስ የተማረውን ሰው ለምን ታስተምሩታላችሁ? እውነት መጽሐፍ ቅዱስ ማስተማር ከፈለጋችሁ ለምን ሳውዲ አረቢያ አትሄዱም አሏቸው። እውነት ነው። እውነት መጽሐፍ ቅዱስ የማስተማር ፍላጎት ካላችሁ ለምን እዛ ሄዱ ነበር? አሁንም እነዚያን ጣዖት የሚያመልኩትን ሰዎች ተውና እግዚአብሔርን የሚያውቁትን የህንድ ክርስቲያኖች ጌታ አልገባችሁም አሏቸው። ያደረጉት ምንድን ነው? ቅድም እንዳልኳችሁ ብዙዎቹ በድህነት ውስጥ ነበሩ፣ መከራ ውስጥ ነበሩ። የመጀመሪያ ስራ ያደረጉት ማሰልጠኛ ከፈቱ። በማሰልጠኛዎቹ የተለያዩ ወጣቶችን የተለያዩ ካህናትን እየወሰዱ ማሰልጠን ጀመሩ። ለእነዚህ የሚነግሯቸው ልክ ሶሪያ ላይ እንዳደረጉት ነው። ጌታ አልገባችሁም፣ ወንጌል አልተሰበከም፣ እቺ ቤተክርስቲያን ክርስቶስን አታውቅም፣ ቅዳሴያችሁ መታረም አለበት፣ ሰዓታቱ መታረም አለበት፣ ገድሉ መታረም አለበት፣ ስንክሳሩ መታረም አለበት እያሉ መንገር ጀመሩ። የተወሰኑት እውነት መሰላቸው። ከዚያ ተነሱ፣ ቅዳሴውን ማረም አለብና እነሱ ጋር አንድ ቅዳሴ ወደ 1 ሰዓት ከ45 ደቂቃ ይፈጅ ነበረ በዚያ ዘመን። ቅዳሴውን ማስተካከል አለብን አሉና ቅዳሴውን ከ1 ሰዓት ከ45 ወደ 15 ደቂቃ ቀነሱት። ይሄ ነው ትክክለኛ ቅዳሴ። ያስወጡት ምንድን ነው? ስለ ድንግል ማርያም የሚናገረው፣ ስለ መስቀል የሚናገረው፣ ስለ አባቶች የሚናገረው በሙሉ አስወጡት። በዓላት መከበር የለባቸውም አሉ። ምንም በዓል አያስፈልገንም አሉ። መንበርና መሰዊያ አያስፈልገንም አሉ። ክህነት በድምፅ ብልጫ ነው እንጂ በጳጳሳት ሹመት መሆን የለበትም አሉ። ከዚያ ቀጠሉና ከአሁን በኋላ የህንድ ቤተክርስቲያን የአባቶቼ የእነ ቶማስ የምትለውን ይሄን መዝሙር ትታ አዲስ መዝሙር መዘመር አለባት እና አዳዲስ የፒያኖና የጊታር መዝሙር ይዘው መጡ። ልክ እኛ ጋር የተደረገው እነሱ ጋር እንደተደረገው ምንኩስና መቅረት አለበት አሉ። ገዳማዊ ስርዓት መቅረት አለበት አሉ። ይሄኔ የነበሩ አባቶች ፈጽሞ ይሄ ሊሆን አይችልም አሏቸው። ህንድ ላይ በጣም አሳዛኝ ስራ ሰርተዋል ተሐድሶዎች። ያደረጉት ምንድን ነው? የህንድን ቤተ ክርስቲያን ፍርድ ቤት ከሰሷል። ፍርድ ቤቱ ጭቅጭቅ ወደ 15 ዓመት ፈጅቷል። ያ ፍርድ ቤት የአረማውያን ፍርድ ቤት ነው። ጣዖት አምላኪዎች ናቸው። ስለ ቤተ ክርስቲያን የሚያውቁት ነገር የላቸው። መጨረሻ ፍርድ ቤቱ ምን ብሎ ነው የወሰነው? ሁለታችሁ በሃይማኖት ካልተግባባችሁ የህንድን ቤተክርስቲያን ለሁለት ተካፈሏት አለ። ቤተ ክርስቲያኖቹን ቆጥሮ ለሁለት አከፈላቸው። ገዳማቱን ቆጥሮ ለሁለት አከፈላቸው። ባንክ ውስጥ የነበረውን ገንዘብ ቆጥሮ ለሁለት አከፈላቸው። የህንድ ቤተክርስቲያን የነበሯትን ትምህርት ቤቶች፣ ማሰልጠኛዎች፣ ኮሌጆች ቆጥሮ ለሁለት አከፈላቸው። ቤተ ክርስቲያኒቱ ለሁለት ተከፈለች። ተሐድሶዎች እኛ ዘንድ ፈልገውት የነበረው ይሄን ማድረግ ነበረ። ህዝቡን ለሁለት ከፍለው፣ ካህናቱን ለሁለት ከፍለው፣ ጳጳሳቱን ለሁለት ከፍለው፣ መነኮሳቱን ለሁለት ከፍለው ከዚያ በኋላ ልክ ህንድ ላይ እንዳደረጉት ቤተክርስቲያኒቱን ለሁለት ለመክፈል ነው እቅዳቸው የነበረው። ህንድ ቤተክርስቲያን ላይ ይሄ ነው የሆነው። የህንድን ቤተክርስቲያን ከመከራ ያዳኗት የህንድ እናቶች ናቸው። ካህናቱ ደሞዝ አጡ። ለምን? ዋና ዋናውን ካቴድራል ወሰዱት። እነዚያ ዋና ዋናውን ገዳም ወሰዱት፣ ማሰልጠኛውን ወሰዱት፣ ትምህርት ቤቱ ወሰዱት። ስለዚህ ለካህናቱ የሚከፈል ደሞዝ ጠፋ። የመባ፣ የአልባሳት፣ የትምህርት ገንዘብ ጠፋ። ይሄኔ የህንድ እናቶች ተሰበሰቡና እንዲህ አሉ። እግዚአብሔር ቤተክርስቲያን ስትጠፋ እኛ በሕይወት እያለን መናፍቃን ከውስጣችን ተነስተው ቤተክርስቲያናችን ለሁለት ከፍለው ሲወስዱ ዝም እንላለን? እግዚአብሔር ከኛ ጋር አይደለም ያለው? የቶማስ አምላክ ከኛ ጋር የለም? እውነት መኖርና አለመኖሩን አሁን ማየት አለብን አሉ። ከዚያ ምን ወሰኑ? እያንዳንዷ ህንዳዊት እናት ሩዝ ስትቀቅል፣ መቼም ህንድ ውስጥ እኛ ሀገር እንጀራ ሳይበላ እንደማይዋለው ህንድ ውስጥ ሩዝ ሳይቀቀል አይውልምና ሩዝ ስትቀቅሉ አንድ እፍኝ ሩዝ አስጠራቅሙ። በሳምንቱ መጨረሻ ለሰንበት ቅዳሴ ስትመጡ ወደ ቤተክርስቲያን አምጡት፣ እዚያ ይከማች።
እሱ ተሽጦ ገዳሞቻችን እንደገና እንሰራለን፣ ትምህርት ቤቶቻችን እንደገና እንሰራለን፣ ለካህኖቻችን ደሞዝ እንከፍላለን፣ ቤተክርስቲያኖቻችን እንደገና እናድሳለን ብለው ተነሱ። እውነትም በየሳምንቱ ሩዝ እያከማቹ ድሆቹ እናቶች እሱን እየሸጡ ያችን ጠፍታ የነበረች ቤተክርስቲያን እንደገና ማለት ነው ገዳሞቹን አደሱ፣ አዲስ ትምህርት ቤት ከፈቱ፣ ለካህናቱ ደሞዝ ሰጡ፣ ማተሚያ ቤት ከፍተው የቤተክርስቲያኖቻቸውን መጽሐፍ እንደገና አተሙ። ልጆቻቸውን በሚገባ እያስተማሩ ዲያቆን መሆን አለብን፣ ካህን መሆን አለብን፣ አንተ የአባቶችን ስርዓት መያዝ አለብን ብለው ያችን ልጠፋ ደርሳ የነበረችው የህንድ ቤተክርስቲያን የህንድ እናቶች ሩዝ ሽጠው እንደገና መለሷት። የኢትዮጵያ እናቶች ከዚህ እናንሳለን እናንሳለን። እኛ ከአንድ እፍኝ ሩዝ የሚበልጥ የለንም የለንም ወይ? ታዲያ ዛሬ ማንም በእርዳታ ስም ሊጫወትብን ይገባል? በጭራሽ። እኛ ጋር ብቻ የመጣ ፈተና አይደለም። እኛ ጋር ብቻ የመጣ ፈተና አይደለም። ዛሬ ያ የተገነጠለችው የህንድ ቤተክርስቲያን ማርቶማ church፣ የማር ቶማስ church ተብላ ለብቻዋ ተገንጥላለች። ዛሬ ብዙ ቦታ ለብቻዋ ተገንጥላ ነው የምትገኘው። ገንጥለው ወስደዋታል። እኛ ጋር ተሐድሶዎች ማድረግ ፈልገው የነበሩት ይሄንን ነው። እግዚአብሔር ግን የአባቶቻችንን ጸሎት ሰምቶ እስካሁን አላሳካላቸውም። ይሄን ሲያቅታቸው ሶስተኛ የት ገቡ? አርመን ሄዱ። እንደገና ቅድም ብያቸዋለሁ። የተሐድሶች ዋና ዓላማቸው ወልድ ዋህድ የሚሉትን አብያተ ክርስቲያናት ማጥፋት ነው። አርመን ቤተ ክርስቲያን መከራ ውስጥ ነበረች። ያን ጊዜ ኮሚኒዝም የሚባል አዲስ ፍልስፍና በሶቪየት ህብረት ውስጥ መሰበክ የጀመረበት ጊዜ ነው። ሁልጊዜ ተሐድሶች ድል ይጠቀማሉ። አዲስ ነገር ከመጣ እሱ ተጠቅሞ ህዝብ ማሸነፍ እንችላለን ብለው ነው የሚያስቡት። አሁን ይህን ሰሞን መንግስት የእድገትና የትራንስፎርሜሽን እቅድ አውጥቶ ለሀገሪቱ ይችን ሀገር ከድህነት አውጥቼ መካከለኛ ገቢ ካላቸው ሀገሮች ጋር ማድረግ አለብኝ ብሎ ትልቅ ስራ እየሰራ ነው። እግዚአብሔር እውነት እዛ ያደርሳል። ተሐድሶች ደግሞ ይችን መጠቀም አለብን ብለው የትራንስፎርሜሽን ኮንፈረንስ ብለው ደግሞ ጀመሩ። እውነት ሀሳቡ ገብቷቸው አይመስለኝም፣ እድሉን የተጠቀሙበት መስሏቸው ነው። ሁልጊዜ ልማዳቸው ይሄው ነው። እዚያም ኮሚኒዝም ሲጀምር እነሱም ሌላ ስራ ጀመሩ። አሁንም ልክ ህንድና ሶሪያ እንዳደረጉት የአርመን ቤተክርስቲያንን ከሶስት ከፈሏት። አንዱ አርመን ውስጥ የሚገኘው ኤችሚዝን የሚባለው መንበረ ፕትርክና ውስጥ ያለው፣ ሁለተኛ ኪልቅያ የሚገኘው ቱርክ ውስጥ ያለው፣ ሶስተኛ ኢየሩሳሌም የሚገኘው ወደ ሶስት ተከፈለች። እኛ ጋር እኮ ተሐድሶዎች አንድ ተሳካላቸው የምላቸው ነገር ይሄ